ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? ልኝ ያለው እግዚአብሔር ይመስገን። ሰላምና ጤና እያላችሁበት ይብዛላችሁ። እንግዲህ ስለ ሁሉም ነገር እግዚአብሔር ይመስገን አብርሽ ወደ ሀገሩ ተመልሷል። እንዳያችሁት እኔም ስላየሁት ማለት ነው። ግን እኔ ማለት ቅር ያለኝ ነገር አለ። እንደዚህ ከሆነስ ባይመለስ ሁሉ ብያለሁ። ምክንያቱም እኔ እንጃ አላቅም። ይቺ ልጅ ባላያት እኔ በጣም ነው ደስ የሚለኝ። በጣም ነው የምታስጠላኝ። እኔ ልምዷ ምንም ምንም አልተመቸችኝም። ምንም ከበፊቱ ከመጣችበት ጀምሮ በጣም ነው የምጠላት። ባላይ ሁሉ ደስ ይለኛል። በነገራችን ላይ አብርሽ ደህንነት ምናምን ስገብቼ ስለማይ ነው እንጂ ሄርሜላ የተባለች ልጅ እኔ ባላያት ደስ ይለኛል። ታውቃላችሁ፣ ሳያት በጣም ያመኛል፣ አይገልጸውም። የእውነቴን ነው የምላችሁ። እኔ እሷን ሳያት ያመኛል። ምክንያቱም በቃ ምንም ምንም የማትመች ልጅ እሷ ናት። ይሁን የምትለጠፈው ነገር የምትቆመው ነገር ምናምን በጣም ነው የሚያናድደው፣ በጣም ነው የሚያስጠላው። በዚህ ልክ ሴት ልጅ ደግሞ ራሷን ወርዳ በዚህ ልክ የሰው ባል ለመቀማት ማሰፍሰፍ ያስጠላል፣ በጣም ያስጠላል። Act የምታደርገው ነገር ምናምን በጣም ነው የሚያስጠላው፣ በጣም። ስለዚህ እኔ ከዚህ በኋላ ግን ቪዲዮ ማየት አልፈልግም፣ እውነቱ ለመናገር አብርሽ ከሩታዬ ጋር ያለውን ነገር የማይቀጥል ከሆነ፣ ሰላሙን የማይመለስ ከሆነ፣ አብሮ መኖር የማይችል ከሆነ አላቅም፣ እኔ እንጃ ማሰብ ይችላል ወይስ አይችልም የሚለውን ነው የሚያጠራጥረኝ ከዚህ በኋላ ያለው ማለት ነው። ይህ ልጅ እያሰበ ነው ወይስ እያሰበ አይደለም፣ በጤናው ነው ወይስ አይደለም የሚለውን ነገር እኔ እንጃ አላቅም። እውነቴን ነው የምላችሁ እንጂ እኔ እንጃ። ሰው የሆነ ሰውማ ያስተውላል። ሰው የሆነ ሰውማ ምን ማድረግ እንዳለበት ያውቃል። ሰው የሆነ ሰውማ ያዝናል። ሰው የሆነ ሰውማ ምን እያረኩ ነው ያለሁት፣ ምን እያደረኩ ነው ያለሁት ብሎ ራሱን ዞር ብሎ ራሱን መመልከት፣ ራሱን ማየት፣ ራሱን ላይ ትኩረት ማድረግ ይችል ነበር። ግን እኔ እንጃ አላቅም እንዴት እንደሆነ ማለት ነው። የዚህ ያክል አበባ ወስዶ እስከ መቀበል ምናምን እኔ እንጃ ምን አይነት ዓላማ እንደያዘ፣ ምን አይነት ዓላማ እንደያዘች ልጅቷ የማውቀው ነገር የለም። በነገራችን ላይ ግን እኔ አላቅም። ይህች ልጅ ሳያት በጣም ነው ደም የሚፈላው፣ በጣም ነው የምታስጠላኝ። አልወዳትም ጭራሹን። እኔ የፈለጋችሁትን ማናገር ትችላላችሁ። አንድም ከአብርሽ ጋር የሰራችውን ቪዲዮ አንድ ቀን post አላውቅም። ምክንያቱም ስለምታስጠላኝ የሴት ልክ አይደለችም። እኔ ሴቱና ከሴት በታች የሆነ ሴት ማየት አልፈልግም። በነገራችን ላይ እኔ እንደዚህ አይነት ሴት አልሆንም፣ መቼም አላደርገውም። በስነ ስርዓት አድጌ በስነ ስርዓት የታነጽኩ ልጅ ነኝ። ስለዚህ በዚህ ልክ ደግሞ ልጅ ሰው እኔ እንጃ በጣም ነው የምታስጠላው። በጣም ሰው ዋሽቶ ያስታርቃል። ዋሽቶ ማፋታት፣ ሰው ጋር መቆም፣ መለጠፍ፣ መያዝ፣ መዳሰስ ምንም ልጅ ነገር ነው። እኔ በጣም ነው የምጠላው ይሄን ነገር፣ በጣም እስጥልት ነው ያደርገኝ፣ አይገልጸውም። በፈጣሪ ስም እንደው ከሩታዬ ጋር ለመወዳደር ይህን ያክል ሩጫ ወይ ሩታ ሩታ ናት ለእኔ። ሩታ ለእኔ የኢትዮጵያ ሞዴል ነች። ሩታ ለእኔ የኢትዮጵያ ሞዴል፣ የኢትዮጵያ ምርጥ ሴት፣ የኢትዮጵያ ወይዘሮ፣ የኢትዮጵያ ወርቅ ሴት፣ የኢትዮጵያ አስተሳሰቧ ሁላ፣ ግንዛቤዋ ሁሉ፣ እይታዋ ሁሉ የምትገርምና የምትደንቅ ሴት ናት ሩታ። እንዲህ የአካሄዷ፣ አለባበሷ፣ ሁሉ ነገሯ በፈጣሪ ስም በጣም እኮ የምታምር ከምን ምን ያለች ሴት ናት። ምንም እኮ ሰው ልጅ አትነካ፣ አትናገር። እንዲህ ሰው ከሰው ሌላ ጋር ቦታ ስትሄድ እንኳን ወንድ ልጅ ሰላም የምትልበት መንገድ እንኳን በጣም ነው የሚለየው። ሩታ ላይ ታጭዋት እንደሆነ ከአብርሽ ጋር እየሄደች ሌላ ወንድ ጋር ብትሄድ፣ አብርሽ ጋር እየሄደች ጓደኞቹን ሰላም የምትልበት መንገድ ምናምን በጣም ነው የምትለየው። ሄዳ እንደ ማንኛውም ሰው ነው በቃ በትከሻ ነው ሰላም የምትለው። ከዛ በኋላ ደግሞ እርቀቷን ጠብቃ ወደ ባሏ ቆም ጠጋ ብላ ባሏ እንኳን ሆኖ እንኳን እጁን እግሩን አትይዘውም። ቆማ ነው ዝም ብላ ከጠገቡ ቆማ ነው የምታየው። ትስቃለች፣ ትጫወታለች፣ አለቀ። ይህ ልጅ እኮ የተለየ ነው። በፈጣሪ ስም እንደው ከሩታ ከእግሯ ጣቢም አትደርስም። በፈጣሪ ስም እንደው አንድም ነገር የምትደርስባት ነገር የለም። ሲጀምር ለእኔ በኢትዮጵያ ሴቶች የሩታ ለእኔ አንደኛ ናት። በጣም አንደኛ። እርጋታዋ፣ ስነ ስርዓቷ፣ ንግግሯ፣ አስተሳሰቧ፣ ግንዛቤዋ፣ አለባበሷ፣ አካሄዷ፣ የሰው ልጅ ፍቅር፣ ትትናዋ በጣም ትለያለች። ኧረ ይቺ ደግሞ ምን ጉድ ናት? ከየት ነው የመጣችው? እንደው እኔ ከመጣች ጀምሮ አንድ ቀን ለማየት እኔ እኮ አንዳንድ ጊዜ ቪዲዮውን ጀምሬ ሳልጨርሰው የምወጣበት ጊዜ አለ። በጣም ስለምታስጠላ ማለት ነው። የሴት ልጅ ልክ የሌለው ወንዱ አለባበሷ ሁሉ ራሱ ግዴታ ዳሌ ፍጥጥ ካላለ፣ ግዴታ ጭናጭን ካልታየ ምንም የማይሆንላት ሴት ናት። ሰው እንደው ዋሽቶ እግር ላይ ተደፍቶ ያስታርቃች ደግሞ እንደው ምን አይነት ጉድ ናት? ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። እውነት ነው በጣም የምታናድደኝ፣ እኔ በጣም ናቸው።
እኔ ገባሁኝ ገና እሷ አባይዛ ሪፖርት ቁማ ሳያት ከነ ማርክ ጋር ሳላዩ ሳልጨርሱ ቪዲዮ ነው ወጣሁት። በቃ ኢትዮጵያ እንደገባ እርግጠኛ ሆንኩ። አብርሽ ከዛ ወጣሁ። ቪዲዮውን አላየሁትም እስከ መጨረሻው። በጣም ነው የምጠላት። እስኪ ይህች ልጅ እንደኔ የሚጠላት ሰው አለ? Comment ላይ ጻፍልኝ እስኪ። ሄርሜላ እንደኔ የምታስጠላው ማየት የማይፈልገው ሰው አለ? እስኪ comment ላይ ጻፉልኝ በእናታችሁ። እንዴ እኔ ብቻ እንግዲህ በጣም እያስጠላችኝ ሳያት እውነቴን ነው ታንገሸግሽኛለች ሁኔታዋም በቃ። ኧረ በስመ አብ! ኧረ እንደው ሴቶች ወይኔ ለካ ራሳችንን እንደ እያወረድን የምንጥለው፣ ራሳችንን እንደ እየወረድን የምንረክሰው ለካ። ሴት ልጅ ገላ እኮ የተከበረ ነው። ሴት ልጅ እኮ ስርዓት አላት። ሴት ልጅ እኮ አለባበስ አላት። ሴት ልጅ እኮ ወንድን ሰላም የምትልበት ስርዓት አላት። ታውቃላችሁ፣ እኔ ሙስሊሞችን የምወዳቸው በምክንያት ነው። ሙስሊሞችን የምወዳቸው በምክንያት ነው። አንዲት ሙስሊም ሴት ከባሏ ጋር እየሄደች የባሏ ጓደኛ ጋር መንገድ ላይ እንኳን ቢያገኛቸው ባሏ ነው እንጂ ሰላም የሚለው የሚሳሳመው ከባሏ ጋር ነው። ሰላም የሚባባለው ከባሏ ጋር እንጂ ሚስትየዋን እጇን አይጨብጥም፣ አይስማትም። በቃ ሰላምሽ በአየር ላይ ሰላምሽ እንዴት ነሽ ነው የሚባባሉት። አይጨባበጡም፣ ሰላም እንዲህ አይሳሳሙም። እንደው ስርዓታቸው ደስ ሲል እኔ እንደሱ የምወዳቸው እኮ ለዚህ ነው ስርዓታቸው። የባልየው ወንድም ቢመጣ ሰላም ነሽ ምናምን ይባባሉት፣ አይሳሳሙ ምናምን። አንዱ ከሴት አንዷ ጋር አትሄድ፣ ከአንዷ ጋር አትሄድ፣ አንዱ ጋር አይለጣጠፉ፣ ስርዓት ነው ያላቸው። እኔ ደስ የሚሉ ለዚህ ደግሞ ወዳችሁ ማከብራችሁ ማለት ነው። እኛ ጋር ግን በቃ ኧረ ፈጣሪ እንደው ፈጣሪ የሚፈራ ሴት ካልሆነች በስተቀር ሁሉም ሴት እኔ እንጃ። እኔ ዘንድሮማ እግዚአብሔር እኔ እንጃ አላውቅም። ለዩቱበሮች በሙሉ ልቦና ይስጣቸው። እኔ ልባቸው ሁሉ እንዲቀይር እፈልጋለሁ። በነገራችን ላይ ዩቱበሮች በሙሉ ማለት ነው ያልተጣላ YouTuber፣ በሚስቱ ያልተደበደበ፣ በባሉ ያልተደበደበ፣ ያልተከሰከሰ YouTuber አለ እንደ ኢትዮጵያ ላይ? እንዴ? አሁን ደግሞ እንትና ኤፍ ከሚስቱ ጋር ተጣልቷል አይደል? እንደው ምን ጉድ ናችሁ ሴቶች! ወይኔ በስመ አብ። ሲመጣ በደንብ ስርዓት አትይዙ፣ መክራችሁ ዘክራችሁ አትመልሱ። ሲሄድባችሁ ተከትላችሁ እንትን ማለት፣ ሌላ ሴት አምጥቶ አብሮ ሲሰራ ለምን ሰራ አልጣጥ ፍርጥ ዘራፍ። እሱ ደግሞ እሷ ስትሄድ ከአጠገቡ ስትሄድ ሌላ ሴት ጋር ሄዶ ልጥፍ። ኧረ ያላጥፋችሁ አቦ እንደምን ጉድ ናችሁ? እስኪ ቢያንስ በአዲሱ ዓመት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲሱን ዓመት በሰላም በፍቅር በጤና እንድንቀበል ስላደረግን እናመሰግናለን። እስኪ ፈጣሪ እናመስግኑና በአዲስ ዓመት አዲስ ነገር መስርቱ። እስኪ የተፋቀራችሁ ፍቅረኛሞች ተጋቡ፣ የተጋባችሁ ውለዱ፣ ያላፈቀራችሁ ያላገባችሁ ደግሞ አፍቅሩ፣ ስኬታማ ያልሆናችሁ ሰዎች ደግሞ ስኬታማ ሁኑ። ለስኬት አንድ ብላችሁ ጀምሮ አዲሱን ዓመት በጸሎት ተቀበሉት። በሰላም ለከርሞ እንዲያደርሳችሁ ጸልዩ። እንዴ እስኪ ሰው ሰው እንዴት መንጉር እንዴት ነው ነገሩ? እውነት እኔ ልብ እንግዛ፣ እኔ ልብ እንግዛ እባካችሁ። እውነት እኔ አሁን ዝም ብዬ ሳስበው እኔ አንዳንዴ በወንዶች እየፈረድኩ አይደለም። አንድ ግን የምትረዱት ነገር እህቶቼ፣ እኔንም ጭምር፣ ወንድ ልጅ ትቶሽ ቢሄድ እንደፈለገ አገለባብጦ እንደፈለገ ፈልጎ የፈለገውን ሴት ማግባት ይችላል። እኛ ግን አንድ ጊዜ ልባችን ከተሰበረ፣ አንድ ጊዜ ከተጎዳን በኋላ ግን እንደ ወንዶቹ አማርጠን አናገባም። ምክንያቱም በፊት ያሳለፍነው ያቃጭልብናል፣ እምነታችን ይቀንሳል። ወንዶች ላይ ያለን እምነት፣ ፍቅር የበፊቱ ፍቅር አብሮ ሊቀጥል ይችላል። በቃ ህይወታችን አንድ ጊዜ የሄድንበት መንገድ የሚበላሽ ከሆነ እስከ ወዲያኛው ድረስ ነው የሚበላሸው። ስለዚህ ሴቶች እህቶቼ ጥንቃቄ አድርጉ። ለፍቅረኛችሁ የምትሰጡት አስተሳሰብ፣ የምታደርጉት አመለካከት፣ ለባሎቻችሁ የምትሰጡት መንገድ ጥንቃቄ አድርጉ። በቃ ወንዶች ካከበሯችሁ፣ ካመናችሁ፣ እምነት በወንዶቹ ላይ ከሰጣችሁ ይታመኑላችኋል። እውነቱን ለመናገር ካመንሹ ባልሽ ይታመንልሻል። ከአንቺ የሚፈልገውን ነገር በሙሉ ካሟላሽለት ለአንቺ እጥፍ ከማድረግ ወደኋላ አይልም። እውነቱን ለመናገር ለአንቺ የፈለግሽውን ለማድረግ፣ አንቺ ለመንከባከብ፣ አንቺን በደንብ አድርጎ ለመያዝ ወደኋላ አይልም። ግን ምንድነው አላችሁ ብዙ ዩቱበሮች ሚስቶቻችሁ ጋር ስትጣሉ፣ በተለይ ሴቶች ማለት ነው፣ ለባሎቻችሁ እጥፍ እጥፍ የምትመልሱ፣ አንድ ሲናገር ሁለት፣ ሁለት ሲናገር ሶስት፣ እጥፍ እጥፍ ሳትደማመጡ ትቀራችሁ እጥፍ፣ በሚዲያ ላይ ባልን ማዋረድ፣ በቤተሰቦቹ መሀል ባልን ማዋረድ እንደዛ አይደለም።
ቢገባችሁ ኑሮ ወንዶቻችሁን ስታረክሱ፣ ወንዶቻችሁን ስትሳደቡ ክርስቶስ ጋር እንደተጠላችሁ ወቁ። ክርስቶስ ጋር እንደተጠላችሁ ወቁ። አንተ ወንዶቹ ደግሞ ሁልጊዜ ሴት ልጅ ከፍ ዝቅ የምታደርግ፣ እንደፈለግ የምትናገር፣ እንደፈለግ የምትማታ ከሆነ አንድ ሴት ልጅ መስጊድ ናት። ሴት ልጅ ቤተክርስቲያን ናት። ሴት ልጅ church ናት። ገብቷችኋል አይደል? እሷን የምትነካ ከሆነ አንተ ሃይማኖት የለህም። እሷን የምትሳደብ፣ የምትፈልግ፣ የምትፈነጭባት ከሆነ አንተ ሃይማኖት የለህም። ገባህ አይደል? ምንድን ነው የሚለው? ሴት ልጅ ቤተክርስቲያን ናት፣ ወንድ ልጅ ክርስቶስ ነው። እግዚአብሔር አምላክ ወንዶችን ለወንድ ሲያበረክት በራሱ ፍጥረት አድርጎ ነው። ሴት ልጅ ደግሞ ቤተክርስቲያን አድርጎ ነው የሳላት። ስለዚህ እንደዚህ አትሆኑ። በቃ ትልልቅ ሰው ሆኑ። የ2 ዓመት የ3 ዓመት ልጆች አይደላችሁ። ብዙ የምታውቁ፣ ብዙ የምታስረዱ ሰዎች ናቸው። ስለዚህ እባካችሁ ልብ ግዙ። ከምሬ ነው የምላችሁ። በቃ እነኝህ ልጆች አንድ ላይ ሆነው ማየት እንፈልጋለን። ሄርሜላ ከህይወታችሁ ውጪ። እኔ በጣም እያስጠላሽ ነው። ውጪ ውጪ። በቃ እነኝህ ልጆች ታርቁበት፣ ትዳራቸው ይምሩበት፣ ይኑሩበት፣ ቤተሰብ ይደሰትበት። እንዲህ ጉድ ነሽ አንቺስ ደግሞ በፈጣሪ ስም ማነሽ እና ተቀበይው ልጆች ማነሽ የምትቀበይው? እንዴ እኔ እኮ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ እንጃ ብቻ እኔ ብቻ አላውቅም። እውነት እኔ ብቻ ይሄን ዓመት ብቻ እግዚአብሔር ባህሪያችሁን፣ ጸባያችሁን፣ ትዳራችሁን፣ ፍቅራችሁን፣ ስራችሁን ሁሉ ባርኮ በምትፈልጉት ቦታ ያስቀምጣችሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። አዲሱ ዓመት የሰላምና የጤና የፍቅርና የአንድነት የምትተሳሰብና የምታገኙበት የምትትረፈረፉበት ያደርግላችሁ። እግዚአብሔር አምላክ ከምንም በላይ ጤናና ጤናችሁን ያብዛላችሁ። እህቶችም ወንድሞችም በያላችሁበት ሰላማችሁ ይብዛ። መልካም ጊዜ።
አብርሃምም ቤተሰብ አክባሪ ይሁን፣ ሩትም ቤተሰብ አክባሪ ትሁን። እግዚአብሔር አምላክ ሰላምን ፍቅርን ያብዛላችሁ። እኔ የምለው ነገር የለም። ካሁን በኋላ እግዚአብሔር አምላክ ለሁለቱም ቢሆን የሰላምና የፍቅር የደስታ ዘመን ይሁን። ቤተሰብ የሚያርፍበት ዘመን ይሁን። እግዚአብሔር ደግሞ የሰይጣንን ስራና የሰይጣንን ቀንበር ሰብሮ ለዚህ ቀን ያበቃን እግዚአብሔር ነው። አሁንም እግዚአብሔር የተመሰገነ ይሁን። ልጆቼ ደግሞ ካሁን በኋላ ወልደው ልጃቸውን የማቅፍበት ዘመንና እድሜ ይስጠኝ። እኔም ለራሴ እድሜ ለምናለሁ። በዚህ አጋጣሚ ደስታቸውን ለማየት ያብቃኝ። የተራራቀ ፍቅር መጥቶ ሰላም መጥቶ እንዲሁ ደግሞ አንድ ቀን ተሰባስበን ሴጣንን የምናሳፍርበት ቀን ዘመን ይምጣል። በቃ በፍቅር ይሄ ቤተሰብ ተሳስሮ ቤተሰብ የሩታ ቤተሰብ የሚባልበትን ቀን ነው እኔ የምናፍቀው። በቃ ከዚህ በላይ እኔ የምለው ነገር የለም። እግዚአብሔር ሰላማችንን ያብዛ፣ አገራችንን ሰላም ያርግልን፣ ስራቸውን ይባርክላቸው። በመካከል የሚገባ ጣልቃ ንፋስ የሚያነፍስ ሴጣን አሁንም ቀንዱ የተሰበረ ይሁን። ጨርሻለሁ። ተባረኩ።
ክብር ሁሉ ለእግዚአብሔር ይሁን። ለአብ ለወልድ መንፈስ ቅዱስ ክብር ይሁን። በዚህ ስራ በዚህ ሁኔታ እግዚአብሔር ይክበር፣ ኢየሱስ ክርስቶስ ይንገስበት። እነዚህ ልጆች ተዋደው በፍቅር ተጋብተዋል። እግዚአብሔር ፍቅራቸውን ያጽና፣ ያዝልቅላቸው፣ ያሳድጋቸው፣ እድሜያቸው ይባረክ፣ ዘመናቸው ይባረክ፣ የሚሰሩ ስራ ሁሉ ይባረክ፣ በዓለም የታወቀ ይሁኑ፣ መታወቃቸው ይስፋ።